ከዕለታት ግማሽ ቀን በአሌክስ አብርሃም ክፍል 4። እነዚያ ለማትሪክ የተዘጋጀንባቸው ወራቶች አለፉ። ፈታኝ 6 ወራት በወረቀት ዋሻዎች ውስጥ የመነንባቸው፣ የዓለምን እውቀት ሁሉ ከወረቀት ማህፀን ልናዋልድ ማርያም ማርያም ያልንባቸው የምጥ ወራት፣ እንደ ሰዓት ቦምብ እያንዳንዷን ደቂቃ በጭንቀት የቆጠርንባቸው፣ ግን ደግሞ ልክ እንደ ምጥ ከአእምሯችን አብራክ የሚወለደውን ነገ በሚያጓጓ ተስፋ የጠበቅንባቸው በጣት የሚቆጠሩ ወራት። ሌላ ህልም አልነበረን። ገነት የት ነው ቢሉን፣ የዩኒቨርሲቲ መግቢያ ቤት ነው ቢሉን በዚህ በቆለልነው ወረቀት በኩል ባዮች ነበርን። እውቀት አልነበረም አይኖች ሲቀርሙ የነበሩት በኬሚስትሪና በፊዚክስ በሂሳብና በእንግሊዝኛ ተመሳጥሮ የተዘጋ የገነት ቁልፍ መክፈቻ ተአምር እንጂ። ይህም ቆይቶ ገባኝ። ዘግይቶ አይባልም መቼም። የሚበዛውን ጊዜ የምናድረው እነ መሀሪ ቤት ነበር። ያቺ በመስኮቷ የግቢውን አበቦች ስትጋብዝ ችላ ብለን ወረቀት ላይ የቀረቀርንባት የመሀሪ መኝታ ቤት ከአራት ግዑዝ ድንጋዮች የተሰራች ክፍል ሳትሆን እኛን ልትወልድ በበኩሏ በምጥ የምትናጥ የብሎኬት ማህፀን ነበረች። ማሚ ሌሊቱን ሙሉ አንዴ ቡና አንዴ ሻይ እያፈላች ወዳለንበት ክፍል ብቅ ትልና እንደ ደከመው ሰው አልጋው ጫፍ ላይ ቁጭ ብላ ትንሽ እርፍ እያላችሁ ችክ አትበሉበት ትለናለች። በኋላ ስንቀልድ ማትሪክን አብረሽን ተፈተንሽ እንላት ነበር። እጇን ያንን የሚጨለጨል ወርቃማ ማሰሪያ ያለውን የማይሰራት የምታስርበት ግራ እጇን ወደ ላይ ቀስራ እናሸንፋለን ትለናለች። ማሚ ሰዓትሽ ለምን አይሰራም? ማሰሪያውን አታዩትም? እያረጀ ነው። እንዲህ ያለው ሰዓት አመትን እንጂ ደቂቃን ሰዓትን አይቆጥርም ትልና ቅሬታ ያረረበትን ፈገግታዋን አሳይታን ተነስታ ትሄዳለች። ምን ማለቷ ነው አላልንም። የሚያሳስበን ብዙ ጉዳይ ነበር። ጋሽ ዝናቡ በእነዚህ ወራቶች ባህሪው ተለሳልሶ አልፎ አልፎ ቀልድ የሚያወራባት ሆኖ ነበር። ጋሽ ዝናቡ ቀልድ ጣል ሲያደርግ ደም ስራችን እስኪወጣጠር ድረስ ጣር የሚመስል ሳቅ ነው የምንስቀው። ከቀልዱ ይልቅ ስምንተኛው ሺህ የቀረበ እየመሰለን ሳይሆን አይቀርም። እንዲሁ ጋሽ ዝናቡ መቀለዱ አያስቅም። አንድ ቀን ማሚን እንዴ ጋሼ መቀለድ ሁሉ ጀመረ እኮ ስንላት ይሄ ስራው ኮስታራ አደረገው እንጂ ድሮማ ጥርስ አያስከድንም ነበር አለችን። መሀሪ ታዲያ ከዚያ በኋላ በሆነ ነገር ሲጨናንቅ ሳቃቸውን ድሮ ጨርሰው እኛን ያጨናንቁናል ይላል። ጋሽ ዝናቡ ለምሳ ወደ ቤት ካልተመለሰ በቀር አንዴ እየደወለ እሺ ጥናት እንዴት ነው እያለ ይሰልለናል። ያን ሰሞን ስራ የበዛበት ስለነበረ ተዘዋዋሪ ችሎት የሚባል ነገር ብዙ ባያገኘንም አምሽቶ ሲመጣ በቀጥታ ወደ ክፍላችን ብቅ ይልና በሩ ላይ ቆሞ ያንኳኳል። እንደ ማሚ በርግዶ አይገባም፣ እንዲያውም ወደ ውስጥ አይገባም። እንዴት እየሄደ ነው ይለናል። አፋችን እየተንተባተበ ቃላችን አፋችን ላይ እየተጋጩ ጥሩ ነው ጥሩ ነው ምንም አይል እንላለን። አይዞን ብሎ ተመልሶ ይሄዳል። አርብ አርብ ማታ ታዲያ እዚያው በር ላይ እንደቆመ ዋሌቱን ከኋላ ኪሱ ያወጣና ድፍን 50 ብር መዞ በሩ ስር የቆመች የመጽሐፍ መደርደሪያ ጫፍ ላይ አስቀምጦልን ይሄዳል። ብዙ ጊዜ ሮሃን እንጋብዛታለን። በተረፈው ለሳሌምና ለማሚ ኬክ እንገዛላችኋለን። ሁለቱም ኬክ ይወዱ ነበር። ማሚ ኬክ በእኛ ጊዜ ቀር እያለች፣ ሳሌም ነገም ኬክ እንበላለን እያለች ትዝታና ተስፋን ዛሬ ላይ እንጋብዛለን። ሮሃ ቅዳሜ ቅዳሜ እነ ባህሪ ቤት መምጣት ከጀመረች ሰነባብታ ነበር። በጋይ ዝናቡ ወታደራዊ ትዕዛዝ መሰረት በስንት ክርክርና ፍርሃት መሀሪ አይሆንም ብሎ በኔ ውትወታ አምጥተን ካስተዋወቅናት በኋላ ከኛ በላይ ቤተኛውና ቁጭ አለች። በምን ቀን ያስተዋወቅናት እስከምንል በተለይ ማሚ ልክ እንደ ልጇ ሚስት ነበር አቀባበሉ። ታዲያ መሀሪ ለብቻው እንደዚህ ስለው ሚስት ናትና ይለኛል። ማሚ ፊትም ሆነ ጋሽ ዝናቡ ፊት ሮሃ በመጣች ቁጥር ሁል ጊዜ ያፍራል። ፍቅረኛውን እቤቱ መምጣቷ ብዙ ምቾት የሰጠው አይመስለኝም። እውነቱን ለመናገር እኔም የሮሃ ነገር ምቾት ነስቶኝ ነበር። አስተዳደጓ ይሁን አሊያ ተፈጥሯ ሮሃ ፍርሃት የሚባል ነገር ያልፈጠረባት ልጅ ነበረች። ከልክ ያለፈ ነፃነቷ በመሸማቀቅ ጭብጥ ላከልን ለና መሀሪ በቀላሉ የሚለመድ ነገር አልሆን ብሎን ተቸግረን ነበር።
መሀሪ ወላጆቹ ባሉበት ሮሃ ፈጽሞ አጠገቡ እንድትቀመጥ አይፈልግም። ሮሃ ደግሞ ጎኑ ከመቀመጥ አልፏ ክንዷን ትከሻው ላይ ጣል ታደርጋለች። ጋሽ ዝናቡ ፊት ጭምር እንዲያ ታደርጋለች። መሀሪ ታዲያ ክንዷ ባረፈበት ቁጥር ዝናብ እንዳረፈበት ፈረስ ሰውነቱን እያነዘረ ክንዷን ሊያባረር ይታገላል። አቤት ያ ትዕይንት እንዴት እንደሚያዝናናኝ! አንድ ቀን ማትሪክ ወስደን እረፍት ላይ በነበርንበት ሰሞን ሮሃ እነ መሀሪ ቤት መጥታ ሰብሰብ ብለን እናወራለን። ልክ እንደ ጓደኛዋ ነበር ጋሽ ዝናቡን የምታወራው። ስትጠራው ሁሉ አንተ እያለች ነው። ድንገት ጋሼ ማሚ ጋር እንዴት ተገናኛችሁ ግን አለችው። እንዲሁ አለችው። እኔና መሀሪ ተሳቀን ልንሞት። መሀሪ በቀስታ አመልካች ጣቱን ከጆሮ በላይ ራሱ ላይ ሰክቶ እንደ ብሎ መፍቻ እያዞረ አሳየኝ። ያማታል እንዴ ማለቱ ነበር። ትከሻዬን ሽቅብ ሰበኩና ሳቄን አፍኜ ዝም አልኩ። ተነሽ ከዚህ ቤት ውጪ ቢላትስ እያልኩ ሳስብ ነበር። ጋሽ ዝናቡ ግን ከትከት ብሎ ሳቀና ራሷ ትንገርሽ፣ እኔ እርጅና ነው መሰል ነገር እየረሳው ነው አላት። በዚያ ወራት ያ በጋሽ ዝናቡ የቁጣ መንፈስ የተሞላ ሰፊ ግቢ የጥሩ ቤተሰብ ድባብ አርብቦበት ነበር። የተቋረጠው የጋሼ ፊት እነ ማሪ ግቢ እንደ ልጅ ተንቀባራ ባደገችው ሳሌም የልጅነት ቡረቃ ተፈቶ ዘና ሲል አይቼዋለሁ። በሮሃ ግዴለሽነት ወሬ ሳይወድ በግዱ የተልጎመጎመ አፉን ተፈቶ ሲያወራ ታዝቤያለሁ። ጋሼ ይሄ እኮ በቃ የስራ ጉዳይ ነው፣ አጋጣሚ ነው፣ ለምን ከአባባ ጋር አትታረቁም? ትለዋለች። ጋሽ ዝናቡ እየሳቀ አባትሽ ከህግ ጋር እንጂ መች ከኔ ጋር ተጣላ ይላታል። Whatever ብትታረቁ ይሻላል፣ እዚህ ጠባብ ከተማ ውስጥ በተገናኛችሁ ቁጥር ከምትገለማመጡ። ጋሼ እያያት ይስቃል። አንድ ቀን ታዲያ ጋሼ ለእኔና ለመሀሪ ሮሃ ጥሩ ልብ ያላት ልጅ ናት፣ እንዳታስቀይሟት ብሎን አረፉ። መሀሪስ እሺ እኔ ምን ቤት ነኝ እያልኩ ተገረምኩ። አድናቆቱ ወደ ማሚም ተጋብቶ ነበር። ሮሃዬ ድንጋይ የምታናግር ተጫዋች አሉ እንጂ የእኛ ዝጎች ማልጎምጎም ብቻ ወይ ፈታ ብለው አያወሩ አለች ወደ እኔና መሀሪ እያየች። ሮሃ ታዲያ ኧረ ጋሼ እንደምታካብዱት አይደለም፣ ደስ የሚል ፈታ ያለ ሰው ነው ትለናለች። እኔና መሀሪ በአንድ አፍ ያልተያዘ ብለን እንሳሳቃለን። የዚያን ሰሞን 12ኛ ክፍል የአማርኛ ፈተናችን ላይ የነበረው ጥያቄ ያስታውስን። ጥያቄ ቁጥር 17 ያልተያዘ ዳሽ ሀ መያዝ አለበት፣ ለ ግልግል ያውቃል፣ ሐመርሃ መያዙ አይቀርም፣ መ ሁሉም መልስ ነው። እቺ ለየሆነች ልጅ ጋሽ ዝናቡን ዘና ያለ ሰው ነው አለችን። የዚህ አዚማም ግቢ ሌላዋ ድምቀት ሳሌም ነበረች። ማሚና ጋሽ ዝናቡ አንድ መሀሪን ብቻ ወልደው የረሱትን የልጅ ሳቅ እንደገና እያስታወሰች በትዝታ የምታነጉዳቸው ውብ ፍጥረት። ግቢ ውስጥ ቢራቢሮዎችን ተከትላ ስትቦርቅ ጋሽ ዝናቡ የሚወዛወዝ ወንበሩ ላይ ተቀምጦ በፈገግታ ይመለከታል። ማሚ ብቅ እያለች ቀስ እንዳትወድቂ ቃቢዳ ትላለች። ቃቢዳ ነበር የምትላት። ሳሌም የምትበላው ከመሀሪ ጋር፣ የምትቀመጠው ከመሀሪ ጋር፣ የመሀሪ ነገር ሞቷ ነበር። እኔና መሀሪ 12ኛ ክፍል መልቀቂያ ፈተና ስንወስድ ፈረንጆቹ ቤት በተቋቋመው አንደኛ ደረጃ ትምህርት ቤት ውስጥ የአምስተኛ ክፍል ተማሪ ሆና ነበር። ሰማያዊ አጭር ባለማንገቻ ቀሚስ ጉልበቷ ድረስ በሚደርስ ነጭ ካልሲ ለብሳ ገና በዚያው እድሜዋ ወገቧ ላይ የደረሰ ጥቁር ፀጉሯን ቁጥርጥር ተሰርታና ጫፉ ላይ በቀይ ቢራቢሮ ቅርጽ ባለበት የፀጉር ማስያዣ ተይዞላት ማሚ ነበረች ብዙ ጊዜ የምትሰራት። በተራመደች ቁጥር እንደ ጅራት እየተወዛወዘች ስትሄድና ስትመጣ እስካሁን አይኔ ላይ አለች። እስከ ዛሬ እንደ ሳሌም አይነት ቆንጆ ሕፃን አይቼ አላውቅም። ስለምወዳት እንደሆነ እንጃ። በዚያ ላይ አፏ ዝም የማይል ፈጣን ወረኛ ነበረች። ስታድግ ምኞቷ ዶክተር መሆንና መሀሪን ማግባት እንደሆነ ለማሚ ነግራታለች። ካቶሊኮች ትምህርት ቤት ከገባች በኋላ ግን ምኞቶቿ ወደ ሶስት ከፍ ብለዋል። ዶክተር መሆን፣ መሀሪን ማግባትና የካቶሊክ መነኩሴ መሆን። ሮሃ ይህንን ስትሰማ እየሳቀች ይቺ ካሁኑ ቁልጥ ያደረጋት ልጅ መሀሪን ማሚ እንኳን እንደሷ የት ወጣ የት ገባህ አትለውም እኮ እኔን ስታይ እንዴት ፊቷ እንደሚቀያየር ትላለች። አረ ሕፃን አይደለች እንዴ ምን ታውቃለች ይላል መሀሪ። አንዳንዴ ሮሃና ሳሌም ይከራከራሉ። ሮሃ ድምጿን ቀንሳ ማሚ እንዳትሰማት ሳሌም መሀሪ የኔ ባል ነው ይዤው እሄዳለሁ እሺ ትላታለች። አረ እባክሽ የኔ ባል ነው ብትፈልጊ ሌላ ሰው አግቢ። ሌላ ሰው የለም ይኸው አብርሽን አግቢ ትልና ወደ እኔ ትጠቁማታለች። በሀፍረት ዓይኔን የማሳርፍበት ይጠፋኛል። ሮሃ እንደ ቀልድ በጀመረችው ክርክር እንደ ትልቅ ሰው በሳሊም ትበሳጫለች። አንቺ ሕፃን ነሽ፣ ባል ምን ያደርግልሻል? ትላታለች ፍጥጥ ብላ። ያስጠናኛል፣ የቤት ስራዬን ይሰራልኛል፣ ኬክ ይገዛልኛል። አንቺስ ባል ምን ያደርግልሻል? ይቺማ ሕፃን አይደለችም ትላለች ሮሃ። ቅድም ሕፃን ነሽ አላልሽኝም? እናቷ ጥርቄ እዚያው ካቶሊኮች ትምህርት ቤት በጽዳት ሰራተኝነት ተቀጥራ ጠዋት ወጥታ ማታ ነበር የምትመለሰው። እንዲያ ነበር ያ ከሰፈሩ በትልቅነቱ በረዥም የግንብ አጥሩ እንደ ደብር የሚፈራው የጓደኛዬ የማሪ አባት የዳኛ ዝናብ አውላቸው ቤት ግቢ ውስጥ የነበሩ እድሜ ጠገብ ግዙፍ ዛፎች ላይ ወፎች ጎጇቸውን ሰርተው ይሰፍሩበታል። ቢራቢሮዎችም ግቢውን በሞሉት አበቦች ላይ ያንዣብቡ ነበር። ግዙፍ የብረት በር የሚያስፈራ ዳኛ ሳይሆን ሕግ ራሱ ነፍስ ዘርቶ የሚኖርበት የሚመስል ግቢ። እዚያ ነው ያደግነው። አናጺ አባቴ በገዛ እጆቹ ካቆማት ባለ ሁለት ክፍል የጭቃ ቤት በላይ ይሰብሰብ ቢባል ከልጅነት እግሮች ዳና እስከ ጉርምስና መዳፌ አሻራ መገኛው እዚህ ግቢ ውስጥ ነበር። ከቤታችን እዚህ በተዘረጋችው አቧራማ መንገድ ላይ የታተሙ የጫማዎች ዳና ቢቀጣጠሉ ሰው አልረግጣቸውም ብለው ካስተማሩን ፕላኔቶች አንዱን ነክቶ በተመለሰ። ግን ከመንገዱ ይልቅ ልቤ ላይ ነበር እያንዳንዱ እርምጃ በጋለ ብረት ማህተም የተተወው።